በኢትዮጵያ በተለያዩ አካባቢዎች የክረምት ወቅትን አስታኮ የጎርፍ አደጋ ሲከሰት መመልከት እየተለመደ መጥቷል። በተለይ በወንዝ ዳርቻ የሚኖሩ የማህበረሰብ ክፍሎች ደግሞ ለዚህ አደጋም ተጋላጭ ናቸው። ዛሬም በመዲናችን አዲስ አበባ በተለያዩ አካባቢዎች በተለይ በወንዝ ዳርቻ ያሉ አካባቢዎች የጎርፍ ተጋላጭነታቸው ምን ይመስላል፣ እነዚህንስ ለመቅረፍ የተሰሩ ስራዎች ምን ይመስላሉ የሚለውን ዞር ዞር ብለን ልንቃኝ ወደናል።
አሁን አጠቃላይ እዚህ አካባቢ የጎርፍ ተጋላጭ ቤቶች አሉ፣ ወንዞች አሉ። በጣም አስቸጋሪ ሰቀቀን ውስጥ ነዋሪው በሰቀቀን ውስጥ እየኖረ ነው።
በሌላ አካባቢ የደረሰው ነገር እኛንም ያስደነግጠን ነበር። ሁልጊዜ እኛስ ጋር እንዲህ ነገር ይፈጠር ይሁን የሚል ስጋት ነበረብን።
ከዚህ በፊት እዚህ አካባቢ ይሄ እንደዚህ በሌለ ሰዓት እንዳለ ቤቶቹ ከወንዝ ዳርቻ እስከመሆናቸው መጠን በስጋት ላይ ነበር ያሉት። ዝናብ፣ ኃይለኛ ዝናብ ከዘነበ ቁጥር ከቤታቸው ወጥተው ውጪ ላይ ነበር የሚያሳልፉት። ምን ይፈጠር ምን ይፈጠር አናውቀውም።
ይህ አሁን የምንገኝበት ቦታ አዲስ ከተማ ክፍለ ከተማ ወረዳ 6 ልዩ ስሙ ደግሞ ጫካ ሜዳ የሚባል አካባቢ ነው። እንደምትመለከቱት ይህ አካባቢ እንግዲህ የወንዝ ዳርቻ ከመሆኑ ጋር ተያይዞ እንግዲህ በተለይ ከዚህ በፊት እንደነዚህ አይነት ጠንካራ ግንቦች ከመሰራታቸው በፊት እዚህ አካባቢ ከጀርባ የምትመለከቱት ቤት ውስጥ ይኖሩ የነበሩ እናትና ልጅ ሕይወታቸውን እንዲያጡ ምክንያት እንደሆነም በዚህ አካባቢ ተገኝተን መረጃዎችን አግኝተናል።
እንደምታየው ይህ ቦታ ሰው የጠፋበት ቦታ ነው። እናትና ልጆች፣ ሁለት ልጆች፣ አንዱ ተገኝቷል። እናትና ልጅ እስካሁን ያልተገኙበት ሁኔታ ላይ ያለው፣ ሞቶ ጎርፍ ይዟቸው ሄዶ ማለት ነው፣ ወድቆ ማለት ነው። ከዛ በኋላ ከፈረሰ በኋላ መንገድም ማለፍ የለም። በሽተኞች ከጊዜ በኋላ paralyze የሆኑ ሰዎች አሉ፣ ወድቀው የተጎዱ ሴቶች አሉ፣ አሮጊቶች አሉ።
ከባድ ስጋት ነበረ ነው። ጎርፉ ይገባል፣ እቃ ይዞ ይሄዳል።
አሁን የምንገኘው አዲስ ከተማ ክፍለ ከተማ ወረዳ 8 ፈረጃ ወንዝ አካባቢ ነው። እንደምትመለከቱት በመሰራት ላይ ያለ ነው። ይህ አካባቢ እንግዲህ በጣም ጥልቀት ያለው ከመሆኑ ጋር ተያይዞ በዚህ አካባቢ የሚኖሩ የማህበረሰብ ክፍሎች በጣም ስጋት ውስጥ እንደነበሩ አንስተውልናል። አሁን ላይ ግን የተጀመረው ይህ ስራ እፎይታ እንደሰጣቸውና ምናልባትም በቀጣይ ሲጠናቀቅ እንግዲህ ከዚህ በፊት የነበረባቸውን ጭንቀት እንደሚቀንስም ሀሳባቸውን አጋርተውናል።
ቀደም ብሎ ከሚሰጋ ከነበረው ስጋት እየዳነ ነው ያለው። ቀጥሎ ያለው ደግሞ ምን እንደሚመጣ አናውቅም። አሁን የተጀመረው ጅማሮ ጥሩ ነው፣ ጥሩ ነው ብለን ነው እኛ የምናስበው። መሬትንም የማዳን ሁኔታ ነው፣ ሰውንም የማዳን ሁኔታ ነው።
አሁን የሰላም እንቅልፍ እንኳን በስነ ስርዓት መተኛት ጀምረናል። እንደ በፊቱ እንደዚህ አይነት ጭንቀት ባይኖርብንም ቤቱም ፈርሶ ምንም ፈርሶ ይሄ ነገር በመሰራቱ ላለው ሰው ጠቃሚነቱን አሳይቷል። እዚህ ጋር የተጎዳም ሰው እንዳለው፣ ቤቱ የፈረሰበት እንዳለው ሆኖ ለቀረው ለነዋሪው ደግሞ በጣም ትልቅ ጥቅምና ቦታ ትልቅ እንትን ነው የሰጠው።
ብዙ ለውጥ አለ። እንደምታዩ ሰው ይመላለስበታልም፣ ጽዳትም አለው። ከፍተኛው ደግሞ ጽዳት፣ ሽታ የለውም። እንደፈለግን ወጥተን የምንገባው።
ያው ይሰራልና ይሄ መሰራቱ በጣም ቆንጆ ነው። ትንሽ ከፍ ቢል የቱቦ ማስተንፈሻ የለውም። ማስተንፈሻው እንዲሰራልን ነዋሪዎቹ እያሉ ነው። ከሜልኮ ሰፈር የሚመጣው ውሃ በዚህ ቀጥታ ነው የሚወርደው። አሁን ሲወርድ ከዚህ ተነስቶ ታች ድረስ ነው የሚሄደው። ይሄ ማስተንፈሻ ከሌለው ማለት ነው።
አሁን የዚህ መሰራት አሁን በጣም ቆንጆ ነው፣ ጥሩ ነው። ግን ከዚህ መሰራት ውጪ ግን አሁን ስጋት የሚሆነው ምንድነው? ያኛው ነው። ያ ግንብ አሁን ስጋት እየሆነ ነው ለአካባቢው። ለምን አሁን ትልልቅ ድንጋዮች ነው እዚህ ላይ የሚገለበጡት። የነዚህ ድንጋይ መገልበጥ ለዚህ ለአሮጌው ግንብ ተጽዕኖ እያሳደረበት ነው።
እነዚህ የጎርፍ ተጋላጭ ቦታዎችን መፍትሄ ለማሰጠት ቀደም ተብሎ ስራ ሲሰራ ተቆይቷል። ከአካባቢው ማህበረሰብ ጋርም ከሚመለከታቸው ባለድርሻ አካላት ጋር ስራዎችን ለመስራት ጥረት ሲደረግ ነው የቆየው። ከዛ አኳያ እንግዲህ በተለይ ከፍተኛ አደጋ ያደርሳሉ ተብለው የተለዩ ወደ 22 ቦታዎች አሉ። ከነዚህ ከ22 ቦታዎች ውስጥ በርካቶችን በሚባል መንገድ መፍትሄ ለማሰጠት ጥረት ተደርጓል። ግንባታውም እየተገነባ ያለ በባለሙያ ነው። ባለሙያ ያማከረው በተገቢው መንገድ ደረጃውን ጠብቆ ነው እየተሰራ ያለ። ከዛ ባሻገር ግን ከጥራትም ሆነ ወይም ደግሞ ከፍ ከማለት አኳያ የሚነሱ ጉዳዮች ግን እንዲሁ ከማለት ያለፈ ነገር ሊያደርሱ የሚችሉበት ጉዳት የለም። ጎርፍን ነው እና መሬቱ እንዳይንሸራተት ነው አላማው። አንደኛ ወንዙ ሞልቶ flow አድርጎ ወደ ግለሰቦች ቤት እንዳይሄድ የማድረግ ስራ ነው። በሌላኛው መንገድ ደግሞ አፈሩ ተንሸራቶ የግለሰቦችን ቤት ሀብትና ንብረት ሕይወት እንዳያዋድም ጉዳት እንዳያደርስ ለማድረግ ለመከላከል ነው። ከዛ ውጭ ሌላ አጥር አይደለም የምናደርገው።